ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በኦሮሞ ነጻነት ሰራዊትና በመንግስት መካከል እያደረጉ ያሉት የሰላም ውይይት ጥሩ ውጤት እንዲያመጣ ተስፋ እንዳላቸው ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡት የተለያዩ የኦሮሚያ ከተሞች ነዋሪዎች ገለጹ። ህዝቡ በሀቀኛ ውይይት ዘላቂ ሰላም እየጠየቀ ይገኛልን ብሏል። ተጨማሪ ያለን። በኦሮሞ ነጻነት ሰራዊት ዋና አዛዥ መሮ ድርባና ምክትላቸው የተመራ የልዑካን ቡድን በታንዛኒያ ይገኛል። ከመንግስት ወገንም እንዲሁ ከፍተኛ ባለስልጣናት ወደ ታንዛኒያ አቅንተዋል። የሰላም ውይይት እያደረጉም ይገኛሉ። የተጀመረው የሰላም ድርድር ተስፋን እንደፈጠረባቸው ነው ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡ ነዋሪዎች የሚናገሩት። የነቀምት ከተማ ነዋሪ ለኦኤምኤን በሰጡት አስተያየት የመንግስት ሚዲያዎች የዘገቡት የመንግስትን ሰላም ለማስፈን ያለውን ፍላጎት አያሳይም ብሏል። ሌላው የሆሮ ጉዱሩ ወለጋ ከተማ ነዋሪ ለኦኤምኤን እንደተናገሩት ይህ የህዝብ ፍላጎትና ምኞት የተሳካ እንዲሆን የሁሉም አካላት ሚና አስፈላጊ ነው ብሏል። ሁሉም የህብረተሰብ ክፍሎች የሰላም ድርድሩ እንዲሳካ እየጠየቁ መሆናቸውን ነዋሪዎቹ ተናግሯል። ሌላው የሰላሌ ነዋሪ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ዋና ዋና የመንግስት ሚዲያዎችን ጨምሮ የተለያዩ የመንግስት ባለስልጣናት የሚረጩት ለውይይቱ ጥሩ ግብዓት እንደማይሆን አውቀው መቆጠብ አለባቸው ነው ያሉት። በባሌ ዞን አገርፋ ወረዳ ኦዳ ጨፌ ቀበሌ የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል በሰላማዊ ዜጎች ላይ እየደረሰ ያለው እስርና ድብደባ መቀጠሉን ምንጮች ገለጹ። ባለፉት 2 ቀናት በኦዳ ጨፌ ቀበሌ የተደረገው ፍተሻ ቀላል እንዳልሆነና የሃይማኖት አባቶችን ጨምሮ ሰላማዊ ዜጎች እየታሰሩ መሆኑን ምንጮች ገልጿል። በወታደራዊ ካምፖች፣ በፖሊስ ጣቢያዎችና በማህበራዊ አገልግሎት መስጫ ተቋማት ውስጥ በርካታ እስረኞች ታጉረው እንደሚገኙም ጠቁመዋል። የኦሮሚያ ሐኪሞች ማህበር ለሶስተኛ ጊዜ የበጎ ፍቃድ ሕክምና አገልግሎት ለመስጠት ወደ ምዕራብ ኦሮሚያ መጓዙን አስታወቀ። ማህበሩ በምዕራብ ኦሮሚያ ለተከሰተው የወባ ወረርሽኝ ከሀገር ውስጥና ከውጭ ሀገራት ግብረሰናይ ድርጅቶች እንዲሁም በተለያዩ ሀገራት ከሚገኙ የኦሮሞ ማህበረሰብ ጋር በመተባበር ሙያዊ ድጋፍ ሲያደርግ ቆይቷል። በምዕራብ ኦሮሚያ ወደሚገኙ ቤጊ፣ ቆንዳላና ሀዋ ገላን ወረዳዎች የጉዞውን ሶስተኛ ምዕራፍ አድርጓል። የዓለም አቀፍ የኦሮሞ ጤና ባለሙያዎች ማህበር፣ የኦቢ መጫ ማህበር፣ የሰሜን ካሊፎርኒያ የኦሮሞ ማህበረሰብ፣ የጀርመን ዱሴልዶርፍ የኦሮሞ ማህበረሰብ እና ከሌሎች ጋር በመተባበር ጉዞውን ማድረጉን ገልጿል። ኦኤምኤን የኦሮሞን ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን ነቅሶ የሚያወጣ ግንባር ቀደም ሚዲያ መሆኑን በአሜሪካ ኮሎምቦስ ኦሃዮ የሚኖሩ የኦሮሞ ተወላጆች ተናገሩ። የኮሎምቦስ ነዋሪ የሆነችው የኦሮሞ ተወላጅ ወይዘሮ ነፊሳ ሁሴን በመገናኛ ብዙኃን በሰዎች ማህበራዊ ሕይወትና ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ ጥልቅ ሚና እንደሚጫወቱ ተናግራለች። ስለዚህ የኦሮሞ ሕዝብ ኦኤምኤንን በመደገፍና በማጠናከርም አለበት ብላለች። ሌላው የኦሃዮ ከተማ ነዋሪ ሉረታአ አዱኛ በሰጡት አስተያየት ኦኤምኤን የኦሮሞ ሕዝብ ተቋም ነው ብሏል። በመሆኑም የኦሮሞ ሕዝብ የጋራ ሀብት የሆነውን ኦኤምኤን በገንዘብም ሆነ በእውቀት መደገፍ አለበትም ብሏል። የሱዳን የሽግግር ምክር ቤት ፕሬዝዳንት ጄኔራል አብዱል ፈታህ አልቡርሃን የተመራ የልዑካን ቡድን ወደ ኢትዮጵያ አቀና። የሱዳን የሽግግር ምክር ቤት ፕሬዝዳንት ጄኔራል አብዱል ፈታህ አልቡርሃንና የልዑካን ቡድናቸው ጠቅላይ ሚኒስትር አብይ አህመድ ተቀብሏቸዋል። በልዑካን ቡድኑ የውጭ ጉዳይ ሚኒስቴር አምባሳደር አሊ አልሳዲቅ፣ የዳርፉር ግዛት አስተዳደር ሚኒ አልኮኦ ሚናዊና የጄኔራል መረጃ አገልግሎት ዳይሬክተር ሌተናል ጄኔራል አህመድ ኢብራሂም ሙፍዳል ይገኙበታል። አልቡርሃን በኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር ለመወያየት ወደ ኢትዮጵያ እንዳቀኑ ነው የተነገረው። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።
Miidiyaa sabaa cunqurfamaa OMN abdiin uummata sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, Durataa Hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa ummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo Ameerikaa.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan.